ራሴን በጊዜያዊ አስተዳደሩና በህወሓት old guard ኦች መካከል ተጣብቄ አግኝቼዋለሁ። ነገሩ ግልጽ የስልጣን ሽኩቻ ነው ብሏል ጌታቸው ረዳ ለትግራይ ቴሌቪዥን በሰጡት ቃለ ምልልስ ላይ። 10 ዓመታትን ለፍተናል። የሶማሊያ ጦርነትን የሚመሩት ኢትዮጵያዊ ጄኔራል በራሳቸው ሜዳ ይፋ ያደረጉት ንግግራቸው ነው። ዝርዝሩን እንመለስበታለን። የፕሬዚዳንት ኢሳያስ አፈወርቂ ቀንደኛ ተቃዋሚ እስር ቤት ውስጥ ሆነው መሞታቸው እየተነገረ ነው። የቀድሞ ባለስልጣን በኋላ ደግሞ እስረኛ ሆነው ዓመታትን ስላሳለፉት ሰው የምንላችሁ ይኖራል። ስለ ታላቁ ህዳሴ ግድብ የተሰማውን መረጃም በዜናችን አካተናል። እነዚህና ሌሎች ወቅታዊ ጉዳዮች የዜናችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳይ ነው የምናመራው። ራሴን በጊዜያዊ አስተዳደሩና በህወሓት old guard ኦች መካከል ተጣብቆ አግኝቼዋለሁ። ነገሩ ግልጽ ነው። እሱም የስልጣን ሽኩቻ ነው። ጌታቸው ረዳ የተናገሩት ነው። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በትግራይ ቴሌቪዥን እንግሊዝኛ ፕሮግራም ላይ ተገኝተው በሰጡት ቃለ ምልልስ ከሰሞኑ በመቀሌ የሚታየው ግርግር የስልጣን ሽኩቻ አይደለም ማለት አልችልም ሲሉ ተደምጠዋል። ህወሓቶች አዲስ ፊት ለማየት በጊዜያዊ አስተዳደሩ ወጣት መሪዎች ብቅ እንዲሉ አይፈልጉም ሲሉ የተደመጡት ጌታቸው እኛ የወደፊቷን ትግራይ ለመፍጠር በምናደርገው እንቅስቃሴ ደስተኛ ያልሆነ በርካታ የህወሓት ማዕከላዊ ኮሚቴ አባል አሉ ባይ ናቸው። ይህ በህወሓት ታሪክ ውስጥ ብዙም ያልተለመደ የምቀኝነት አካሄድ አሁን ለደረስንበት አለመግባባት ዳርጎናል ያሉት ጌታቸው ክልሉን በመሩባቸው ያለፉት ዓመታት ያጋጠማቸው ፈተና እንደነበረም ጠቁሟል። እርሱም የጊዜያዊ አስተዳደሩን ከኋላ ሆኖ የመዘወር ፍላጎት በህወሓት old guard ኦች ዘንድ መፈጠሩ እንደሆነም አስታውሰዋል። በዚህ መሃል ራሴን በጊዜያዊ አስተዳደሩና በህወሓት old guard ኦች መካከል ተጣብቆ አግኝቼዋለሁ ያሉት ፕሬዚዳንቱ የጊዜያዊ አስተዳደሩ አካል ብሆንም ከፓርቲ ደግሞ የሚሰጠኝን አስተያየት የመቀበል ግዴታም ነበረብኝ ነው ያሉት። ያም ሆኖ ሁለቱ ምክትሎቼ ጄኔራል ጻድቃንና ጄኔራል ታደሰ ወረደ የትኛውንም ጣልቃ ገብነት የሚቀበሉ ሆኖ አልተገኙም ነው ያሉት። ጌታቸው ሲቀጥሉም ነገሮች እንደ ከዚህ ቀደሙ መጓዝ አለባቸው ብሎ የሚያምነው ህወሓት በዚህ ሰዓት የተፈጠረውን ለውጥ የመቀበል ፈተና ገጥሞታል በማለት ትግራይን በማሻገሩ ሂደት የህወሓት ሚና አጋዥና ተባባሪ ኃይልና በብቸኝነት መጠቅለል ጊዜን እንዳከተመ ሊገነዘቡ አልቻሉም በማለትም ተችተዋል። ጌታቸው ምንም እንኳን የቀድሞ ስልጣናቸውን ለማስጠበቅ ጫና ሲፈጥሩና የስልጣን ሽኩቻ ውስጥ ሲገቡ ነበር ያሏቸውን የህወሓት ሰዎች ቢወነጅሉም እኔም የትግራይ ጊዜያዊ አስተዳደር ሊጓዝ የሚችልበትን ግልጽ ፍኖተ ካርታ ማስቀመጥ ባለመቻሌ ከተጠያቂነት አላመልጥም ነው ያሉት። ዜናችን ቀጥሏል። 10 ዓመታትን ለፍተናል። የሶማሊያው ጦር የሚመሩት ኢትዮጵያዊ ጄኔራል በራሳቸው ሜዳ ይፋ ያደረጉት ንግግራቸው ነው። በአፍሪካ ህብረት የሶማሊያ ሽግግር ሰራዊት ወታደር chief of staff የሆኑት ሜጀር ጄኔራል ክንዱ ገዙ ሰራዊታችን በዓለም አቀፍ የሰላም ማስከበር ታሪክ ውስጥ ገናና ስምና ዝና ያለው ነው ሲሉ ገልጸዋል። ጄኔራል መኮንኑ በለደወይኒ በሚገኘው ሴክተር 4 የኢትዮጵያ ሰላም አስከባሪ ሰራዊት የጦር ካምፕ በክብር እንግድነት ተገኝተው ለሰራዊቱ ሜዳሊያን አልብሰዋል። በሶማሊያ የአፍሪካ ህብረት የሰላም ማስከበር ተልዕኮ አትሚስ የሶማሊያን ህዝብ ሰላምና ደህንነት ማስጠበቅ ዓላማው አድርጎ እንደሚሰራ እና ለዚህ ረዳው ዘንድ በቀጠናው ከተሰማሩት መካከል የኢትዮጵያ መከላከያ ሰራዊት ግንባር ቀደም መሆኑን ሜጀር ጄኔራል ክንዱ ገዙ ገልጿል። የሶማሊያ ሰላምና ደህንነትን ለማረጋገጥ ብዙ ቀይና ጥቁር አፍሪካውያን ወንድሞቻችንና እህቶቻችንን ከፍለናል። በተለይም ኢትዮጵያውያን ወደር የሌለውን ዋጋ የከፈልንና በከፈልነው ዋጋም ሳንጸጸት የተረጋጋች ነገዋንም የምታለም ሶማሊያን ለመፍጠር ችለናል ብለዋል። ዛሬ ለሜዳሊያ ቀን የበቃችሁ ሰላም አስከባሪዎች የጀግንነት ታሪካችሁን ጠብቃችሁ በደማቅ ማስቀጠል ይኖርባችኋል ያሉት ሜጀር ጄኔራል ክንዱ ኢትዮጵያ ዛሬም ድረስ ለሶማሊያ ሕዝብ ሰላም እየሰራች በሕዝቦቿም ዘንድ ትልቅ ምስጋና እየተቸራት መሆኑን ገልጸዋል። የሴክተር 4 ምክትል አዛዥ ኮሎኔል ሹመት ጠለለው ሰላም አስከባሪ ሰራዊቱ ተልእኮውን በጀግንነትና በላቀ ብቃት እየተወጣ መቆየቱንና በሶማሊያ በተለያዩ አካባቢዎች በተለይም በሐመስ ከ10 ዓመት በላይ ኃይል በማሰማራት በአካባቢው ሊደርስ የሚችል የነበረን የሽብርና የጸጥታ ችግር በማጋለጥና በመከላከል ህዝቡን ያለ ስጋት እንዲኖር አስችሏልም ብለዋል።
የዕለቱ ዜናችን እንደቀጠለ ነው። የፕሬዚዳንት ኢሳያስ አፈወርቂ ቀንደኛ ተቃዋሚ እስር ቤት ውስጥ ሆነው መሞታቸው እየተነገረ ነው። የቀድሞ ባለስልጣን በኋላ ደግሞ እስረኛ ሆነው ዓመታትን ስላሳለፉት ሰው የተሰማውን መረጃ እናጋራችሁ። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስትር ብርሃነ አብርሃ በእስር ቤት ማረፋቸውን የቤተሰቡ አባላት ማረጋገጣቸውን ቢቢሲ ትግረኛ ዘግቧል። የቀድሞ ሚኒስትር ከ5 ዓመት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ ጀምሮ ስፍራው በማይታወቅ እስር ቤት ሲማቅቁ ቆይቷል። ብርሃነ የኤርትራ መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢው የሚታዩ ግልጽ ያልሆነ አሰራርን በሰላ ሁኔታ የተቹ በሁለት ቅጽ የተከፈለ ሀገረ ኤርትራ ወይም ሀገረ ኤርትራ የተሰኙ የፖለቲካ መጽሐፍትን በውጭ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም በእነዚህ በርካታ ዓመታት የእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስም አልተመሰረተባቸውም። የቀድሞ የገንዘብ ሚኒስትር ለኤርትራው ፕሬዚዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸው የድምፅ መልእክታቸው በሕይወት የተረፉትን የብሔራዊ ምክር ቤት አባላት ሰብስበው ፕሬዚዳንቱ ስልጣን በሰላም እንዲለቁና ስለ ሀገሪቱ ያለፈውና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ጠይቀው ነበር ብሏል ቢቢሲ ትግረኛ። በአውሮፓውያኑ 2001 G15 ተብሎ የሚጠሩ የከፍተኛ ባለስልጣናት ቡድን ለኤርትራ ፕሬዚዳንት ተመሳሳይ ጥያቄን አቅርበው እንደነበር ይታወሳል። ኤርትራ ከ27 ዓመት በፊት ያጸደቀችው ህገ መንግስት ቢኖራትም እስካሁን ተግባራዊ አልሆነም። የኤርትራ ብሔራዊ ምክር ቤት ወይም ፓርላማ ከአውሮፓውያኑ 2002 ጀምሮም ለስብሰባ ተቀምጦ አያውቅም። በፕሬዚዳንት ኢሳያስ የሚመራው ገዢ ድርጅት ህዝባዊ ግንባር ለዲሞክራሲና ለፍትህ ፓርቲ ወይም ህግደፍ ሶስተኛ ጉባኤውን ያካሄደው ከ3 አስርት ዓመታት በፊት ነው። በተጨማሪ የሀገሪቱ የሚኒስትሮች ምክር ቤት ለመጨረሻ ጊዜ ስብሰባ ያካሄደው በአውሮፓውያኑ 2011 ነው። በኤርትራ በአውሮፓውያኑ 1945 የተወለዱት አቶ ብርሃነ የመጀመሪያ ደረጃ ትምህርታቸውን በኤርትራ እንዲሁም የሁለተኛ ደረጃ ትምህርታቸውን በጂማ እንዲሁም የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ነው ያጠናቀቁት። በአውሮፓውያኑ 1972 ከአሜሪካው አሎኔ ዩኒቨርሲቲ በምጣኔ ሀብት ምህንድስና ሁለተኛ ዲግሪያቸውንም ሰርተዋል። ከዚያ ከ3 ዓመት በኋላ በአውሮፓውያኑ 1975 የኤርትራ የነጻነት የትጥቅ ትግልን ተቀላቀሉ። ለነጻነት በተካሄደው የትጥቅ ትግል ወቅት በተለያዩ ከፍተኛ ኃላፊነት ቦታዎች ላይ ማገልገላቸውንም መረጃዎች ያመላክታሉ። ከብርሃነ አብርሃ አራት ልጆች አንዱ የሆነው ኤፍሬም ከ4 ዓመት በፊት ከቢቢሲ ጋር ባደረገው ቆይታም መከራው ለሳቸው ብቻ ሳይሆን ለቤተሰቦቻቸውና ለጓደኞቻቸው ጭምር ተርፏል ብሎ ነበር። አባቴ ሁልጊዜ አስታውሰዋለሁ፣ ነገር ግን የት እንዳለ አላውቅም፣ በሕይወት ይኑር ወይ አይኑር አላውቅም ሲል በወቅቱ መናገሩን ዘገባው አክሏል። አክሎም በእኔና በወንድሞቼና በአፍቃሪዋ እናቴ ላይ የደረሰውን ሐዘን መግለጽ አልችልም፣ የአባቴ መታሰር ለእኔ የማያቋርጥ ሕመም ነው ሲል አስረድቶም ነበር። በአሜሪካ ሀገር ነዋሪ የሆነው ኤፍሬም እሱ ራሱ በኤርትራ በተለያዩ እስር ቤቶች ለ6 ወራት መታሰሩን ያውሳል። እንደ እድሉ ነው ከእስር ቤት ከወጣ በኋላ በድብቅ ጠፍቶ ስቃይ በሞላበት ረጅም ጉዞ ከኤርትራ መውጣቱንም ተናግሮ እንደነበር የሚታወስ ነው። በአዲስ አበባ በዛሬው ዕለት የተከሰተው ጭጋጋማ የአየር ሁኔታ በረራዎችን ማስተጓጎሉ ተነገረ። የኢትዮጵያ አየር መንገድ በወጣው መግለጫ በአየር ሁኔታው ምክንያት ከጠዋት 3 ሰዓት አካባቢ ጀምሮ የአየር መንገዱ የበረራ አውሮፕላኖች በቦሌ ዓለም አቀፍ አውሮፕላን ማረፊያ እያረፉ እንደማይገኙ ጠቁሟል። አየር መንገዱ አውሮፕላኖች በሌሎች አውሮፕላን ማረፊያዎች ለማረፍ መገደዳቸውን ቢጠቅስም የት አካባቢ እያረፉ ስለመሆኑ ግን አልጠቀሰም። ጭጋጋማው የአየር ሁኔታ የአገር ውስጥና የዓለም አቀፍ የጠዋት የመነሻ በረራዎች ላይ ተጽዕኖ ማሳደሩን አየር መንገዱ ባወጣው መግለጫም አመላክቷል። ተሳፋሪዎች በበረራ እቅዳቸው ላይ ያጋጠማቸውን መስተጓጎል መፍትሄ እንዲያገኝ አስፈላጊውን ሁሉ አማራጮች እየወሰደ ይገኛልም ብሏል። የስታር አሊያንስ አባሉ የኢትዮጵያ አየር መንገድ ተሳፋሪዎች ላጋጠማቸው የጉዞ መስተጓጎልም ይቅርታን ጠይቋል። በዕለቱ ወደ ተሰሙ ሌሎች ወቅታዊ ጉዳዮች ነው የምናመራው። በተጠናቀቀው የ2016 በጀት ዓመት ከታላቁ የህዳሴ ግድብ 17% ኤሌክትሪክ ኃይል በማመንጨት ለሽያጭ መዋል መቻሉን የኢትዮጵያ ኤሌክትሪክ ኃይል ገልጿል። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ የ2016 በጀት ዓመት እቅድ አፈጻጸምን አስመልክቶ ለመገናኛ ብዙሃን በሰጡት መግለጫ 20,522 ጊጋዋት ሰዓት ኃይል ማመንጨት መቻሉን ገልጿል። ከዚህ ውስጥም 96% የሚሆነው ከውሃ፣ 3.3% ከንፋስ እንዲሁም 0 2% ደግሞ ከደረቅ ቆሻሻ ማቃጠል የመነጨ ነው ተብሏል። በተጨማሪም በበጀት ዓመቱ ከመነጨው ኃይል ጊቤ 3 የኃይል ማመንጫ ጣቢያ የ34%፣ ህዳሴ 17% እንዲሁም በለስ የ9.6% ድርሻ እንደነበራቸውም ጠቁመዋል። የተቋሙ ዋና ስራ አስፈጻሚ አክለውም ለሀገር ውስጥና ለውጭ ገበያ ከቀረበ ኃይል በድምሩ 20 ቢሊዮን ብር መገኘቱን ጠቅሰው ከዚህም ውስጥ ለውጭ ገበያ ከቀረበ የኃይል ሽያጭ 140 ሚሊዮን ዶላር መገኘቱን ተናግረዋል። ይሁንና ለሱዳንና ለጅቡቲ የቀረበው ኃይል በመቀነሱ ምክንያት ከኃይል ኤክስፖርት የተገኘው የገቢ አፈጻጸም ከእቅዱ የ26% ቅናሽ ማሳየቱን ያሳወቁት ዋና ስራ አስፈጻሚው እንዳመላከቱት ህዳሴ ግድብን ጨምሮ 7242 ሜጋዋት የማመንጨት አቅም ያላቸው አምስት የኃይል ማመንጫ ጣቢያዎች በግንባታ ላይ እንደሚገኙና ከእነዚህም መካከል የህዳሴ ግድብና የአይሻ የንፋስ ኃይል ማመንጫ ፕሮጀክቶች በተወሰኑ ዩኒቶቻቸው ኃይል ማመንጨት መጀመራቸውንም ገልጸዋል። ያም ቢሆን የኤሌክትሪክ ኃይል የማምረት፣ ማስተላለፍ፣ ማከፋፈልና የመሸጥ ስራን የሚሰራው የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀ የ2016 በጀት ዓመት በዘረጋቸው መሰረተ ልማቶች ላይ በተፈጸመ ስርቆት ከ800 ሚሊዮን ብር በላይ ጉዳት እንደደረሰበት ይፋ አድርጓል። ይህ የተገለጸው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ትናንት ረቡዕ ነሐሴ 15 2016 የተጠናቀቀውን በጀት ዓመት የስራ አፈጻጸም አስመልክቶ በተቋሙ ዋና መስሪያ ቤት በሰጡት መግለጫ ነው። ዋና ስራ አስፈጻሚው በዚሁ መግለጫቸው በኤሌክትሪክ መሰረተ ልማቶቹ ላይ ስርቆት የተፈጸመው በ11 ክልሎች ውስጥ መሆኑንም ገልጿል። በከፍተኛ ወጪ ከውጭ ሀገራት ተገዝተው መጥተው ኢትዮጵያዊ ባልሆኑ ተቋራጮች የተተከሉት ምሰሶዎች ላይ የደረሰውን ጉዳት ጠግኖ ወደ ስራ ለማስገባትም መስሪያ ቤታቸው በበጀት ዓመቱ ከ114 ሚሊዮን ብር በላይ ወጪ ማድረጉን አስረድቷል። በተቋማቸው ላይ ከሚቀርቡ አቤቱታ ዋነኛው የኃይል አቅርቦት ጥራት መውረድ መሆኑን የጠቀሱት ዋና ስራ አስፈጻሚው መስሪያ ቤቱ በተደጋጋሚ በሚያጋጥመው ስርቆት ምክንያት ግን ለህብረተሰቡ በሚፈለገው የጥራት ልክ ኃይል ማቅረብ አለመቻሉን ገልጿል። በስርቆት ምክንያት የአገልግሎት አሰጣጣችን ጥራቱ ቀንሷል። የኃይል ማስተላለፊያ ምሰሶዎች ሲወድቁ ለቀናት መብራት ይቋረጣል። አንድ ቦታ ሳይሆን ብዙ ወረዳዎችን፣ ብዙ ክልሎችን ጨለማ ውስጥ ይከታል። በዚህ ምክንያት የአገልግሎት አሰጣጣችን በሚፈለገው ደረጃ እየሆነ አይደለም ሲሉ አቶ አሸብር ተቋሙ በዚህ ረገድ የገጠመውን ችግር አብራርቷል። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ቸር ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።